የሰው ልጅ ትዳር ፍቅር ካለው ሁሉም አለ ነበር የምለው፣ ግን ብር አስፈላጊ ነው በትዳር አለም ላይ።
ዝም በይ።
እረፍ።
ዝም በይ። በቃ ዝም በይ።
እና ብር አያስፈልግም እንዴ? እንዴ ምንድን ነው የምትመታኝ? ለምን ትመታኛለህ? ጭራሽ ማሊ በመብርሃን ኧረ በቃ ብር አስፈላጊ ነው በዚህ ምድር ላይ ሲኖር። እና ታዲያ እኔ መርጬ መግባት ነበረብኝ። ፍቅር ፍቅር እያልኩኝ እዚህ ለእኔ ምዳ ለልጄ ምዳ።
አሞሽ ስለሆነ
አዶኒ ና ና አባቴ ና አንበሳው ምሳ በልተናል። አትወጣም እንደ ረፈደ እኮ መሸብህ ማርሴ መሸብህ አትወጣም እንደ ወደ ስራ። እየሰማኸኝ ነው?
አዎ ትንሽ እረፍት ላድርግ ብዬ እኮ ነው።
ማለት እረፍት ላድርግ። አሁን ስንት ሰዓት ነው? የታክሲ ስራ አሁን አይደል እንዴ? ምን ሆነህ ነው? የታክሲ ስራ በዚህ ሰዓት ነው። ምን ትሰራለህ? ሂድ ሂድ፣ ባባ ጋር ተነስና ሂድ ስራ። ምን ሆነህ ነው? እኔ እኮ እስካሁን ትሄዳለህ ብዬ ነበር። ምሳ አቅርቤ ምናምን በልተን አለ አይደለ? ምን ትሰራለህ ቤት?
ደክሞኝ እረፍት ማድረግ ፈልጌ ነው።
የቱን ስራ ሰርተህ ነው የሚደክምህ? አንተ ግን አላበዛውም እንዴ? በመብርሃን
ማለት
ምን ማለት አለው? አንተ እንደዚህ ሆኖ መኖር አይደብርህም እንዴ? ከእጅ ወደ አፍ ሆኖ መኖር አይደብርህም እንዴ? ይሄ ሁላ እኮ የአንተ ውጤት ነው። ስራ ያለ መስራት ውጤት ነው። ይሄን አታውቅም?
ዛሬ በሰላም አይደለም ወይ?
ማለት በሰላም አይደለም። እረፍት እስኪ አዶኒ።
ምን ሆነሽ ነው ታዲያ ደግሞ ዛሬ?
ዛሬ ብቻ አይደለም፣ ሁሌም እኔ ታውቃለህ አቋሜ ከነገ ዛሬ እንቀየራል እያልኩ ነው። እንካ ቁም። እሺ እዚህ ጋር ነው ሂድ። መቆም
ሎተሪ ደርሶ ነው የምንቀየር?
እንደዛ የሆነ ሰነፍ አእምሮ አይኑርህ። መስራት አለብህ፣ መቀየር አለብህ።
ኦሆ ፍቅር ግን ምን እየሆንሽ ነው?
እኔ በሰው ሀገር ተንከራትቼ መጥቼ አሁን
ገና እኮ ነው ሰዓት ራሱ።
ማለት ገና ነው ሰዓት። አሁን ስንት ሰዓት ነው?
ገና 8 ሰዓት ነው።
እና
እና
ምን ነው ፍዝዝ ብለህ የተቀመጥከው አንተ ምን ሆነህ ነው?
ከዛ ስፖርት እገባለሁ ብዬ ነዋ።
እኔ ስለ አንተ ስፖርት እኮ አይመለከተኝም።
እና ምን ነው የሚመለከትሽ ታዲያ?
ስራ መስራት አለብህ። ስራ መስራት አለብህ።
ማር ምን ሆነሽ ነው ዛሬ ግን?
እኔ እንደዚህ አቦ ዛሬ አይደለም ልጄን እንኳን በስርዓት ማሳደግ አልቻልኩም።
እንደዚህ ነው አትናገሪ፣ ይደብራል።
ታውቃለህ፣ በዚህ በአንድ ቤት ታፍኜ
እ
አቡ በእናትህ አንተ ሙድ አትያዝ። ምን ያስቅሃል?
አዶንዬ ነው አያት ሰማት አማማ እ
ምን የሚያስቅ ነገር አለ? ምን የሚያስቅ ነገር አለ?
ልጄን ምናምን ስትይ ነው እንጂ።
እና ታዲያ ተው በእናትህ፣ በጣም ነው የሚደብረው እኮ እንደዚህ መኖር። በቃ እስከ መቼ እንዴ?
ምን ጎደለብሽ አሁን?
በእርግጥ ምን ደግሞ ጎደለብኝ?
እሺ
ሰው በልቶ ካደረ ሁሉ ነገር ተሟልቷል ነው እንዴ? ተው አዶኒ።
እና መኪናና ፎቅ አልኖረንም ነው?
ኧረ እባክህ ምንድን ነው መኪናና ፎቅ?
እ? ሂድ የኔ አባት ሂድ እዛ ጋሽ እሰይ የኔ ጀግና ልጅ።
ምነው ትልቁ ነገር ጢባልክ ስንት የሚሟላ ነገር እያለ ሲጀምር በጣም ነው የሚደብረው እንደዚህ life። በቃ እኔ በቃ እውነት
በቃ በቃ እሺ ወሬ አልፈልግም።
ማለት ወሬ አልፈልግም።
ዛሬ ሰላም አትመስይኝም።
እንዴ?
ምን ነው የኔ ጀግና? እሰይ እሰይ አባቴ ምንድን ነው?
በጣም ነው የሚደብረው። በጣም በቃ
እህ ምን እየሆንሽ ነው ደግሞ ዛሬ? ስርዓት ያዥ በቃ ፍቅር። ሂድ አምጣ የኔ ጌታ፣ ሂድ አባቴ ዋ ያናየው አምጣልኝ። እሰይ የኔ ጀግና ልጅ። ምን ሆነሽ ነው ፊትሽ እንደዚህ የሆነው?
በቃ ስለቼ በድህነት መኖር ወደዛ ድሃ ወንድ ማግባት አልነበረብኝም።
መስራት ነዋ።
የኔ ጥፋት ነው።
ያምሻል እንዴ አንቺ?
አትንካኝ። እና ይሄን አታምንም እንዴ?
ምን ማለት ነው እንደዚህ ማለት?
ምን ሆነክ ነው? ኧረ አቦ እረፍ ተው።
ዋ ንግግርሽን አስተካክይ።
ያማል እንዴ? ማለት ኧረ በስመ አብ።
ሂጃ ሀብታም ሀብታም ለምን አታገቢም ታዲያ?
እና እሱማ መች ይቀራል?
ምን ማለት ነው እንደዚህ ማለት?
እሱማ መች ይቀራል? ይቀራል እንዴ? እንደዚህ ተኮራምቼ እኖራለሁ እንዴ? ወይ የስራ አላማ የለ። እስኪ ተመልከተው አኗኗራችንን።
አንቺ አመመሽ ማለት ነው። የምትናገሪውንም አንዳንዴ ለይ እንጂ ሰው ይደብረዋል ማለት አለ።
ማለት አንተ ስለሚ እረፍ አዶኒ።
ስለሚደብር እስኪ ስልኩን ተወው። ስልክ ከእጅህ አይነጠቅ። በቃ ስልክ ነው፣ ስልክ ነው። እንደ ተማሪ ጡጦ ነው አዶንዬ፣ ጡጦ ልስጥህ። እንካ አባቴ፣ እናቴ ድረሽ እንካ ጡጦ ጥባ። አቦ ከባድ ነው ብቻ።
ዋ ከዚህ በኋላ በቃ ምንም እንዳትናገሪ።
ማለት ምን ያናድድሃል? Reality ነገር እኮ ነው የነገርኩህ። ምንም እኮ እንትን የሚል ነገር የለውም። ከሌለ የለህም ነው። ምን አናደደ?
አንቺ ምንድን ነው እንደ በቃ ስርዓትሽን ያዥ። በቃ አታናጂ፣ ባባ ፊት አታጨናንቂው ልጁን።
ኧረ ጉድ እኔ። እሺ አለህ?
እና አለኝ። አዎ።
ምን?
ምን ይሌለኛል?
ብር።
አለኝ። እሱም ራሴ የግድ ሪቮ መግዛት የለብኝም። በአቅሜ እየተንቀሳቀስኩ ነው።
ግድ ነው እሱ።
እ?
በወጣትነት ዘመን እሱ ግድ ነው አባት።
የግድ ሁሉንም አንዴ መጨበጥ የለብኝም።
ኧረ ምን
እንደ ሰው ተንቀሳቃሽ ነገር አለኝ።
ምን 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 ጨበጥከው?
ምን የግድ ቢላ እንዳልሰራማ የግድ ገና ነን፣ ገና ወጣቶች ነን። ከተጋባንም ገና 1 አመት 2 አመት ነው። በዚህ ምን እንሰራለን? በዚህ እድሜ?
ጊዜ እየጠበክ ነው እንጂ መስራት ትችላለህ ማለት ነው።
እየሰራን ነው። እግዚአብሔር በፈቀደ ጊዜ ይሰራል።
አይ እንግዲህ መስራት ካለብህ ጥዬ ሳልሄድ ፈጠን ብለህ መስራት አለብህ።
አንቺ ስርዓት ይኑርሽ።
እና ታዲያ ኧረ እኔ እንዴ እንዴ?
የምታወሪውን ነገር ላይ ዋ እመቤቴን በቃ ፍቅር እንግዲህ አታስቀይሚኝ። ደክሞኛል አልኩሽ። ራሴን ላዳምጥበት ደግሞ እያነበብኩ ነበር። ባባ አንተ ቀማኝ እንጂ።
ተው አሁን እሱ በዚህ ሰዓት ምግብ ተበልቶ የሚነበብ አይደለም። እሱ በክርስቶስ ስቅለት የሕማማት መጽሐፍ ነው። በዛን ሰዓት ነው የሚነበበው። ሌላ ልብ ወለድ አንብብ። ማስቀየስ ነው።
እዛ ጋ ያለን መጽሐፍ አምጪልኝ። እሺ።
እኔ ስለ መጽሐፍ አይደለም እያወራሁ ያለሁት።
ደክሞኛል እኔ።
እንደዛ እንኳን ማድረግ ባችል በየሰዓቱ ጠዋት መጣ ቁርስ ምሳ በላ ምናምን አይደለ ተመልሰህ ቶሎ ወደ ስራ መውጣት አለብህ። እዚህ መቀመጥ እያየሁ አይደለም።
ምን ሆነሽ ነው ዛሬ ግን? ዋ በቃ እሺ፣ ከዚህ በኋላ በቃ ምንም
እንካ አባቴ እንካ። ለምን ታስፈራራኛለህ? ምን ማስፈራራት አይጠበቅብህም።
እንካ ጡጦ ሰይ የኔ ጌታ እንካ ሰይ ሰይ።
ማስፈራራት አለብህ እኔ እኔን ማስፈራራት አለብህ ወይ?
ምን ፈልግ ምንድን ምን ነው ምን ሆነሽ ነው? እሺ ዛሬ
ማለት ምን ሆነሽ ነው? ምን ሆንኩኝ? ትክክለኛ ነገር እኮ ነው እየነገርኩ ያለሁት። እኔ በጣም እየደበረኝ ነው። በቃ አልያዘው ስደት እሄዳለሁ ስለ አትሄጂም ትላለህ።
ምንም ነገር በቃ እንዳትናገሪ።
አትሄጂም ካልክ ደግሞ
ምንም አልጎደለብሽም። በቃ ጥጋብ ብቻ ካልሆነ
ማለት ምንም አልጎደለብሽም።
በቃ እኔ ምንም አውቀው የለማ።
አታያቸውም እንደ በእኛ stage ያሉትን?
ምን ሆኑ በእኛ stage ያሉት?
ፏ ብለው ዘና ብለው ምን የመሰለ ቤት ነው የሚኖሩት። እኛ ልጄ እንኳን ልጄ እንኳን መንቀሳቀስ እንደፈለገ ዳዴ ማለት እንደፈለገ መቦረቅ አልቻለም።
እንሰራለን። እነሱም ሰርተው ነው የገዟ። በቃ ሰርተን እኛም እንገዛለን ወደፊት። ነገ እሱንም
እሱ እኮ የእኔ ጥፋት ነው። እኔ ለሌሎችም ወደፊት አሁን ቪዲዮ ሰርቼ እንዲማሩ ፈልጋለሁ። በቃ ማጥናት አለባቸው። ፍቅር ብቻ ብሎ መግባት የለባቸውም። በቃ እስከ ዛሬ ከትዳሬ በፊት በቃ እንደዛ ይመስለኝ ነበር። የሰው ልጅ ትዳር ፍቅር ካለው ሁሉም አለ ነበር የምለው። ግን ብር አስፈላጊ ነው በትዳር ዓለም ላይ።
ዝም በይ።
እረፍ።
ዝም በይ በቃ ዝም በይ።
እና ብር አያስፈልግም እንዴ? እንዴ ምንድን ነው የምትመታኝ? ለምን ትመታኛለህ? ጭራሽ እና በመብርሃን ኧረ በቃ ብር አስፈላጊ ነው በዚህ ምድር ላይ ሲኖር። እና ታዲያ እኔ መርጬ መግባት ነበረብኝ። ፍቅር ፍቅር እያልኩኝ እዚህ ለእኔ ምዳ ለልጄ ምዳ።
አሞሽ ስለሆነ ችግር የለውም።
ማለት ምንድን ነው የሚያመኝ?
ታገስሻለሁ።
ለምን ነው የሚያመኝ? ምንም ትታገሰኝ? በጥፊ አድርገህ ነው የምትታገሰኝ?
ኧረ እናትህን ተይ በልኝ። ምን ሆነሽ ነው ዛሬ? የት ነው ቆይተሽ መጣሽው?
ማለት
አሞሻል። በቃ እኔ
የት ልትሄድ ነው?
በቃ ልወጣ ነው፣ ወደ ስራ ልንቀሳቀስ በቃ።
እውነት እኔ ስራ ስለ ነው ትዝ የሚልህ? አስበበት በተነሳ መጀመሪያውኑ ሀሳብህን ጥለህ እዚህ ተኝተህ አልነበር እንዴ?
እና ምን ይሁን? እሺ አሁን ምንድን ነው የምትይው?
ማለት እና ምን ይሁን?
ለምንድን ነው የምታጨናንቂኝ? እኔ
ማለት ምን ብዬ አጨናነቅኩ? ማለት ያለብኝን ነው እያልኩ ያለሁት። በቃ አንተን ማግባቴ ጥፋቴ ነው መሰለኝ አሁን ሳስበው።
እንደዚህ አትበይ ዋ፣ እንደዚህ እንዳትይ፣ እንደዚህ እንዳትይ።
እና
ሁለተኛ ዋ ዋ ፍቅር
አታስቀኝ በእናትህ፣ ማልቀስ በፈለግኩበት time።
ዋ ፍቅር፣ ሁለተኛ ሁለተኛ ማርያም እንደዚህ እንዳትይ።
አምጪ ስልኬን።
እንዴት እረፍ።
አምጪ ስልኬን።
እንካ ስልክህን ውሰድ፣ እንደፈለገ መሆን ትችላለህ።
ያዢ ልጅ። እሺ
እኔ በነገራችን ላይ በጣም ነው እየደበረኝ።
በቃ ዝም በይ፣ ምንም እንዳትይኝ።
እዚህ ጠዋት እንጀራ
በቃ ዝም በይ። በቃ ይኸው መንገዱ ይኸው፣ በቃ ሌላ ነገር
ማለት መንገዱ ማለት ይኸው መንገዱ
በቃ እንዳትናገሪ። እማቤቴ ምንም ነገር በቃ ለምን ምን እያወራሽ ነው? የምታወሪውን ታውቆሻል ግን?
እንዴት? ኧረ ታትኝ በቃ እኔን አትንካኝ።
የምታወሪው ታውቆሻል ወይ? የምታወሪው ነገር ታውቆሻል ወይ?
ታውቆኛል። አስቤበት ነው ያወራው።
ሁለተኛው ዋ ማርያምን ማርያምን ብዬ
ኧረ እባክህ ኧረ በእናትህ ዞር በል። የምታስፈራራው ማስፈራሪያ እና እያወራን አይደል እንዴ?
ምንድን ነው የምትፈልጊው? እሺ
ምንድነው እንደምትፈልጊው ማለት መለወጥ አለብህ እያልኩ ነው።
እና ምን ቆዳ እንደዚህ ገልብጬ ሌላ ለውጥ ላምጣ እንዴ? ከዚህ በላይ እየሮጥኩ ነው።
ወዴት ነው የምትሮጠው? ምን ሮጠህ የሚያደርስበት ቦታ ነው መሮጥ ያለብህ።
ወዴት ልበልሽ?
ምንድነው ደግሞ እንደዚህ ስነግርህ በቃ ሁሌ መገረፋት።
ስርዓት ይኑርሻ የምትናገሪው ነገር ላይ ምን እየሆንሽ ነው እንዴ? ደግሞ ስልክ እየተደወለ ነው። እዛ ስራ ቦታ ልሄድ ነው። በቃ
ሄድ ካልሄድክ ተሰርቶ የሚሆነው ቤትም ሆነ ያው ነው።
እንደዛ አትበይ።
በቃ አትንካኝ። ያማል እንዴ?
እንደዛ አትበይ ያስከፋል ይሄ ቃል።
እላለሁ። በቃ እና ቢከፋ እኔ ምን አገባኝ? ገደኛ እንዴ?
እሺ ካላገባሽ በቃሽ።
አያገባኝም።
ማርያም በቃሽ። ካላገባሽ በቃሽ።
ነገር ማለት ትችላለህ።
እሺ አመሰግናለሁ። በቃ አሁን ወደ ስራ ልሂድ።
ሄዳ ታዲያ ምን አገባኝ? ድሮም አንተ እንደዚህ ነው እኮ። እንደዛ ሁለተኛ
ምንድን ነው የምትይው? እሺ
ማለት ምንድን ነው የምትይው?
የምታኮነኩኝ ምንድን ነው? ብቻሽን እያወራሽ እኮ ነው።
መብቴ መሰለኝ።
ፍላጎትሽ ምንድን ነው? እሺ ፍላጎትሽን ተናገሪ በግልጽ።
መሆን
እኮ ሀብታም ምን ሆኖ እኮ ሰርተን ነው አይደለ?
እኔ መታገስ አልችልም።
በመጨናነቅ በመጨቃጨቅ አይደለም የኔ ፍቅር።
ኧረ እባክህ ስህተቴ መሆኑን እየነገርኩህ ነው።
እያስከፋሽኝ ነው። በቃ ችግር ካለም እንኳን በዚህ መልኩ አይደለም የምትነግሪኝ። አካሄዳችንን መቀየር አለብን። ሌላ ነገር ሌላ ነገር ብለሽ አእምሮዬ እንዲጨናነቅ አይደለም ማድረግ ያለብሽ። ችግር እንኳን ካለ ይሄን ይሄን አስተካክል ነው ማለት ያለብሽ። እንደዚህ ነው እንደ የምታዋሪኝ?
አትከራከረኝ። አሁን
አይከፋኝም እኔ።
ለምን እኔ ምን አገባኝ? እኔ ተጨናንቄ እየኖርኩ አይደል እንደዚህ።
እሺ ምኑ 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 ምኑ?
ምኑ?
እሺ ቤት ልግዛልሽ? ታዲያ ምንድን ነው የምትፈልጊው?
በቃ ሙዳስክ ሂድ በቃ ወደ ስራ ሆነ።
በቃ ተይው፣ እኔ አንቺ ጋር ተከራከር ያልሞ